ወርሃ መስከረም በኢትዮጵያ ልዩ ትርጉም አለው። በባህር ሀሳባችን የዘመን አቆጣጠር ስሌት ቀመር አሮጌውን ዓመት ተሰናብተን አዲሱን ዓመት ስንቀበል መስከረም አደይ አበባ ሸብርቆ ከሰማይ ከዋክብት ደምቆ አዝርቶች ለእሸት የሚደርሱበት በመሆኑ መስከረም ልዩ ተደርጎ ይቆጠራል። እንቁጣጣሽ የደመቀውን አዲስ ዓመት አስከትሎ የሚመጣውን የመስቀል በዓል ደግሞ እንኳን ለኢትዮጵያውያኖች ዓለም አውቆት በቅርስነት ተመዝግቧል። ከዚህ በመቀጠል ደግሞ ህብር ህብር ኢትዮጵያ የተሰኘ የመክፈቻ ዝግጅት ይቀርብላችኋል። ሙዚቃዊ ተውኔት ነው። ዝግጅቱን ተስፋዬ ጎይቴ ነው የተደረሰው። በአዱኛ ቸኮል ነው የተዘጋጀው። የወደ አቢሲኒያ የባህል ቡድን ዝግጅቱን አዘጋጅቶታል። እንድትከታተሉ በአክብሮት እንጋብዛለን። አሁንም ቆይታችሁ ያማረ ይሁን እንላለን።
የጥንታዊ ስልጣኔ የጥበባት አሻራችን የአክሱም ሐውልት ገዳም ደብር አብነት ነው ምሳሌያችን። የአድዋ ድል የአፍሪካ የጥቁር ሕዝብ መከበሪያ ከትግራይ ነው የመጣ ነው ብስራት ይዘን ለኢትዮጵያ።
ከኤርታሌ ከአፍዴራ ከጨው ምድር ግመሎቹ ሃሎ ሉሲ አርዲ ሰላም የጥንት ዘመን የበኩሮቹ ጊሌም ታጥቆ የአፋር ፍቅር ሰው መውደዱ እንዲጸና ከሀገር ሀገር እናስተላልፍ በባህላችን ዳጉ ዜና።
ከራስ ዳሸን ላሊበላ፣ ከጢስ አባይ ፋሲል ጣና፣ ከአማራው ምድር ከአባይ አገር አምላክ ዕድሜን ሰጠንና ከመቅደላ ቴዎድሮስን ከአንኮበር ምኒልክን እያወደስን እያከበርን በአዲስ ዓመት መጣን ፈጥነን።
ከሐረርጌ ከሸጎዬው ከአባ ጅፋር ከሼክ ሁሴን ምርጡን ቡና ስንዴ ገብሱን ማኛ ጤፉን ጨጨብሳውን ከሰላሌ ቆንጆቹን ከቢሾፍቱ ውብ ሐይቆቿን ከኦሮሚያ ያመጣነው ይድረሳችሁ ሰላምታችን።
ሸበሌ ወንዝ ማዶ ፍየል ከብቱን አሰማርቶ ሀዬ ብሎ ተቀብሎ ግመል ወተት አጠጥቶ በጠንበለል ሴት ልጆቹ ውብ ቁመና የሚማርክ የኢትዮጵያ ሶማሌ ነኝ የምታዩኝ ከዚህ መድረክ።
የህዳሴውን ታላቅ ግድብ እምብርቱ ላይ አሳርፎ፣ በእብነ በረድ በማንጎ ወርቅ ሼህ ሆጀሌ ልቆ ገዝፎ፣ በዙምባራው በቀርከሃው ተስፋ ራዕይ ይዞላችሁ የቤንሻንጉሉ ጉምዝ ጉብል እዚህ ድረስ መጣላችሁ።
ኦሞ ኮንሶ ጥያ ዙሪያው ቆጮ ክትፎ ቡና ዳጣው በአልባሳቱ በጭፈራው ይህ ጠንካራ የስራ ሰው ቤት አሰራር ልዩ ጥበብ የታደለው ለምለም ምድር አብነት ነው ዛሬም ነገ ለኢትዮጵያ ልዩ ህብር።
የባሮ አሳ የታንኳ ጉዞ፣ የጭፈራው ልዩ ስርዓት፣ የአኮቦ ጊሎ ወንዞች ውብ ማራኪ ድንቅ ትዕይንት፣ ከታታ ሐይቅ ካሉዌሮ የሰሊጡን ሲሳይ ይዘን የኢትዮጵያ ድንቅ ልጆች ከጋምቤላ መጣን ማልደን።
ከአሚሮች መናገሻ ከጀጎል ቀዬ ከእምብርቱ የአለላው ጥልፍ ስፌት የአልባሳቱ ቀለማቱ ጅብ ከሰው ጋር ከሚያድርበት ሙዚየሞች ከሞሉበት እኛም መጣን ከሐረሪ እናንተን ለማስደሰት።
የተራራ የሸንተረር የውሃ ማማ እናት ሀገር፣
የአዕዋፋት ድንቅ እንስሳት የዓለም ቅርስ ድንቅ ምድር፣
የሃይማኖቶች የመቻቻል ተምሳሌት ነሽ ህብር ኢትዮጵያ።
ክብር ሰላም እድገት ላንቺ ባንቺ ይታይ የኛ ኢትዮጵያ።
እሰይ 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 ልጆቼ፣ አየኋችሁ፣ ሰማኋችሁ፣ እንዴት እንዴት ታምራላችሁ። በአዲስ ዓመት አዲስ ተስፋን ሰንቃችሁ ከድህነት ጋር ተፋልማችሁ ጠንክሩና በስራችሁ ይታይ ደምቆ ስኬታችሁ።
ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ሰፍቶ በስሜት፣ አንቺ ነፃነቱ የታሪክ አውድማ በዓለም ተሰናድቶ ዝናሽ የተሰማ ሀገራችን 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 በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ሰፍቶ በስሜት፣ አንቺ ነፃነቱ የታሪክ አውድማ በዓለም ተሰናድቶ ዝናሽ የተሰማ ኢትዮጵያ ሀገራችን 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 ኢትዮጵያ ኢትዮጵያ ሀገራችን ኢትዮጵያ ኢትዮጵያ።
አሁን ደግሞ ቆይታ የማደርገው ከካሳዬ ገብረ እግዚአብሔር ጋር ነው። ካሳዬ ገብረ እግዚአብሔር ሃይማኖታዊና ባህላዊውን እሴት ዙሪያ ላይ ሙያዊ ትንታኔ ይሰጡናል። አብራችሁን አሁንም በድጋሚ ቆዩ እንላለን። መልካም ቆይታ።
ክርስቲያኖች ዘንድ መስቀል ከዛ የተያዘ እንግዲህ የኛም የኢትዮጵያ በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሌሎቹ ክርስትና ከምንጭ ስለሆነ የተቀበለችው በስሚ ስሚ አይደለም። ሌሎች አገሮች መጥተው ስለሰበኩት አይደለም። ኢትዮጵያውያን ራሳቸው በልደቱ ተገኝተው የጌታ መወለድን አይቶ ገጸ በረከት አበርክተዋል። ሐዋርያት ሲሰብኩ በራሳቸው ቋንቋ ተሰብኮላቸው ሰምተው መጥተዋል፣ በግዕዝ ቋንቋ። እና እንግዲህ አይሁዶች ደግሞ እንግዲህ ጌታን የሰቀሉት ያን መስቀል ከሞተም በኋላ ከጌታ ከተነሳ በኋላ የተሰቀለበት መስቀል ሙታን እያስነሳ አካለ ስንኩላንን እንደገና ወደ ጤንነት አካል እየመለሰ ስላስቸገራቸው ቀበሩት። መቅበር ብቻ አይደለም፣ ከትውልድ ወደ ትውልድ እንዳይወሳ በዛ መስቀሉ በተቀበረበት ቆሻሻ ለ3 ዓመት ተጥሎበት ስለነበር ተራራከለ። ስለዚህ ያን ንግስት እሌኒ እንግዲህ ታሪኩ ረጅም ነው። መስቀሉን ለማውጣት ጥረት አድርጋ በሱባኤ በተገለጸላት መሰረት ያን በዕጣን ጭስ አማካይነት የተቀበረበት ቦታ አመልክቶ ጭሱ ማለት ነው ደመራ ደምራ ከዛ የወጣው ጭስ ቀጥታ እንደ ማመልከቻ ሂዶ እዛ ቦታ ጠቀሰ። ከዛ በኋላ መስቀሉ ተቆፈረ። መጋቢት 10 ቀን ተጀምሮ አሁን ባለንበት ወቅት ደግሞ ለመስቀል ስለሆነ የወጣው እንደገና ደግሞ መስቀሉ ከወጣ በኋላም ንግስት እሌኒ ባሰራችው ልጇ ቆስጠንጢኖስ ባሰራው ቤተክርስቲያን ቅዳሴ ቤቱ የተከበረበትም ቀን ስለሆነ መስቀል ማለት ነው። በዚህ ምክንያት ኢትዮጵያውያን መስቀልን በጽኑ ነው የሚያከብሩት። እርግጥ ይሄ ደመራ ከሌላም አባቶች በትውፊት እንደሚነገረው ኖህ መርከቡ ከመርከቡ ወጥቶ መጀመሪያ እንቁጣጣሽ ዕለት አበባ ነው የሰዋው። ያቺ አበባም አደይ አበባ ናት ይሏታል በኢትዮጵያ ውስጥ የምትገኘው። በመስቀል ደግሞ እንስሳት ነው የሰዋው። ሁለቱም ተራራ ላይ ጫፍ ላይ ለመስዋዕቱ አበባም ሲያዝ ያ እንስሳትም ሲሰዋ ጭስ ይወጣ ነበርና የኖህ ልጆች ለመጀመሪያ እነ ኩሽ ኢትዮጵያ ሲመጡ ያን ባህል በየዓመቱ በየተራራው ላይ መስዋዕት እያቀረቡ ጭስ ያጨሱ ነበርና ክርስትና ሲመጣ ያንን ነው ወደ ደመራ የለወጡት። ከዛ በፊትም መስቀል ተብሎ ባይሆንም ለእግዚአብሔር መስዋዕት በየዓመቱ ያቺ መርከብ የታየችባትን እርግብ ቀጤማ ይዛ የወይራ ቀንበጥ ይዛ የመጣችበትን እለት ያከብሯት ስለነበረ ያኔ ያጨሱ ነበር መስዋዕትና ከዛም የመጣ ነው ይላሉ። ከንግስት እሌኒ ጋር በተያያዘም ደመራ ጋር ተያይዘ ሁለት ምክንያት ነው የሚጠቀሰው ወደ ኢትዮጵያ። በኢትዮጵያ ቤተክርስቲያን ከአጼ ዘመነ ገብረ መስቀል ጀምሮ በአደባባይ መከበር ጀመረ። ከዛ በፊት የአበባ ቀን ተብሎ መስከረም 25 ቀን ነበረ። 25 ማለት ክረምቱ አብቅቶ የመጸው ክረምት በወቅት የሚጀምርበት ነው። 26 እና ያቺ አበባ ቀን ተብላ ትከበር ነበር። በዚህ የተነሳ ኢትዮጵያ ውስጥ ስር የሰደደ ነው። ኢትዮጵያ በልብሳቸው፣ በበቅሎ ኮርቻ ላይ፣ በቤታቸው ጣራ ውስጥ ላይ፣ በመዝጊያው ላይ የመስቀል ቅርጽ ያደርጋሉ። በንቅሳት የመስቀል ቅርጽ ያደርጋሉ። ምን ያህል የመስቀል ሌላው ቀርቶ እንስሳቶቻቸው ለምሳሌ ዳልቻ ወይም ጥቁር ከብት ሆኖ ግንባሩ ላይ ነጭ ካለበት ወንዱ መስቀል ይብሉታል። ሴት ከሆነች ላም ከሆነች መስቀሌ። ራሱ ለመስቀል የሚታረደው እንስሳም ግንባሩ ላይ ነጭ መሆን አለበት። የብርሃን ምልክት መስቀል የብርሃን ነው። ካህናትም ለምሳሌ በመስቀል ጊዜ በደመራ ጊዜ በልደቱ ፍስሐ፣ በጥምቀቱ ንስሐ፣ በመስቀሉ አብርሃ እዮሃ እዮሃ ይላሉ ራሳቸው ካህናቱ ምእመናን ብቻ ሳይሆን ማለት ነው። የብርሃን ምልክት ስለሆነ በዚህ በዚህ ሁሉ ይገለጻል። ባህላዊው ቢሆን ከመንፈሳዊ ጋር የተያያዘ ነው። ሁለቱ የተቆራኙ ናቸው። ምን ለማለት ነው? ያው መስቀል ሲባል ቅድም እንዳልኩ ሁሉም አሁን ደመራ የሚደመረው በአገር ቤት አሁን እዚህ መስቀል አደባባይ ለሰልፍ ትርኢት እንዲያመች ተብሎ ነገስታቱ መኳንንቱ ባሉበት በሜዳ ላይ ይከበራል እንጂ በአገር ቤት ተራራ ላይ ነው እንደሚደመረው። ይሄም አንድም ከኖህ ታሪክ ጋር የተያያዘ ነው። ሁለት ራሱ ጌታችን የተሰቀለው ቀራንዮ ተራራ ላይ ስለሆነ ደመራውም የተደመረው እሌኒም የደመረችው በተራራ ላይ ስለሆነ ከዚህ ጋር ተያይዞ ሁሉ ጊዜ ደመራ መስቀል ተራራ ላይ ነው ከፍታ ያለ ቦታ ላይ የሚደመረው። ስለዚህ መስቀል ደግሞ ቅድም እንዳልኩት ጌታችን የእርቅ ምልክት ስለሆነ ሰውና እግዚአብሔር የታረቁበት ስለሆነ ኢትዮጵያውያንም በዛ መልክ ነው። ለምሳሌ በመስቀል በዓል ጊዜ የተጣሉት ይታረቃሉ። እምቢ አይባልም። ለምሳሌ ደቡብ ህዝቦች አሁን ብትሄድ፣ ጋሞ ብትሄድ፣ ወላይታ ብትሄድ አሁን የተጣሉት ለፍርድ ቤትም ለዘመድም ያስቸገሩ ለሽማግሌ ያስቸገሩ በመስቀል ነው የሚታረቁት። እምቢ ማለት አይቻልም። መስቀል የሰላም ምልክት ስለሆነ ማለት ነው። ወደ ትግራይም ብትሄድ፣ ወደ ሰሜን ጎንደርም ብትሄድ የተጣሉ ሰዎች በደመራ ዕለት አብረው ይደምራሉ፣ አብረው ያውላሉ፣ ያኔ ይታረቃሉ። ሌላ ጊዜ እምቢ ያሉት ማለት ነው። እና እንዲህ የሰላም ምልክት ሆኖም ይሰራል በባህሉ ማለት ነው። ድግስ ላይ ወይም አከባበር ለየት ለየት ያሉ ሁኔታዎች አሉ። አሁን ለምሳሌ ጉራጌ ብትሄድ ደመራ የሚደመረው ነሐሴ 12 ደብረ ታቦር ዋዜማ ነው። እንግዲህ የተለያየ ሁለት ደመራ ይደምራሉ እነሱ፣ የልጆች የአዋቂዎች። የልጆቹ የክትፎ ቀን የሚሉት አላቸው። ነሐሴ 10 እንትን መስከረም እንትን 14 ያኔ ነው የሚበራው። ያው መስከረም 15 ደግሞ የእርድ ቀን ወይም ደግሞ የእናቶች መስቀል ይላሉ። ደመራው 16 ደግሞ ዋናው ማለት ነው። በጉራጌ ስትሄድ ማለት ነው። እዛም የተለየ ደግሞ ለመስቀል በዓል ዝግጅት አላቸው። ይሄ የቅቤ ክትፎ የሚሉት ምን ማለት ነው? በቅቤ በጣም የበዛበት ስለሆነ ሲረጋ ከላዩ ላይ ቅቤ ስለሆነ የቅቤ ክትፎ ይላሉ። ደመራ ካልተደመረ በስተቀር ካልተቀጣጠለ በስተቀር ክትፎ አይበላም በጉራጌ። በጋሞ ሄድክ እንደሆነ ከጤፍ ከበቆሎ በአይብ በወተት በቅቤ ብቻ የተሰራ ገንፎ ነው የሚበላው ለዛች እለት ብቻ የሚሰራ ማለት ነው። ትግራይ ብትሄድ በአንዳንድ በተወሰኑ አካባቢዎች ከብት እንግዲህ ከብቶች ከደመራ በኋላ በከብት በረት ላይ ገንፎ ይገነፋል። ያ የሚገነፋው ገንፎ በአይብ በቅቤ ይበላል። እንደገና ትኩስ ወተት ይታለብና ቅቤ ተጨምሮበት ፈልቶ እንደዛ አድርጎ በልተው ጠጥተው ከብቶችን መርቀው ሰው እንደሚመረቅ ማለት ነው። ለምለም ቦታ ያውላችሁ፣ በሰላም ውላችሁ ግቡ፣ በፀጉራችሁ ልክ ተባዙ ምናምን ብሎ ከብት ይመረቃል። ወደ ዋግ ህምራ ስትሄድ ደመራው ላይ እርግጥ ደመራው የትም ቦታ እንትን ነው። እሬት ይጠብሱና በባዶ እግራቸው ይረግጡታል ለቅርጥማት። በትግራይ ደግሞ የወሰድክ እንደሆነ አሽክት የምንለው አለ። እሱ እንደዛ ይተሻሽበታል። እና ጉልበት በርታ፣ ወገብ ጽና፣ ዓይን ጥራ፣ ጆሮ ስማ ምናምን ተብሎ በአመዱ ደግሞ ይነካሉ። እነዚህ ቦታዎች ላይ ምንድነው ትንሽ ለውጥ ያለው ከእጽዋት ጋር በተያያዘ ነው። ለመስቀል ተብሎ ቅድም እንዳልኩህ ለመስቀል ተብሎ ለደመራ የሚሰሩ የእንጨት አይነቶች ለብቻቸው ናቸው። ችቦ የሚሰራው የራሱ እንጨት አለው። የተገኘ ችቦ አይሰራም። ሆያ ሆያ አለ በሰሜን ኢትዮጵያ ውስጥ ጎንደር አለ፣ ትግራይ አለ። ሴቶች ወንዶቹ በዋዜማው ይጨፍራሉ። ሆያ ሆየ ማለት ነው። በየቤቱ እየዞሩ ጠላ፣ ሙኩት ምናምን ይሰጣቸዋል። አሁን ምንድነው የመሬት ጥበትም ስለመጣ ሁሉም መሬት ስለሚታረስ አሁን እጽዋቱም እየጠፉ መጥተዋል። ሌላው ደግሞ ያው ከተሜነት ወደ ገጠር እየገባ ነው። ትምህርት ቤት እየገባ ነው። መንገዱ ገብቷል። በዚህ የተነሳ ዘመናዊነት ትንሽ እንግዲህ ድሮ በመስከረም ያላጨ በመስከረም ግጫ ያልቀጨ የሚሉት አለ። መተጫጫም ወቅት ነው መስከረም፣ እረፍት ነው አንጻራዊ ለገበሬው። ምክንያቱም እርሻ ያበቃል፣ አጨዳ ደግሞ ገና አልተጀመረም፣ የእሸት ወቅት ነው። ስለዚህ አንጻራዊ እረፍት ነው። ከብቱም ያምርበታል፣ ሰውም ይወዛ፣ ሁለቱም መሬትም ታሸታለች ራሷ፣ ሰውም ያሸታል። ጎረምሳው ኮበሌውም ያኔ ስለሚመቻቸው የመተጫጫ ጊዜም ነው መስከረምና አሁን ያን ሁሉ ቀርቷል። ይሄ በአንድ በኩል ጥሩ ምንድነው የተያዘው የነበረው ባህል እንዳይጠፋ እንቅስቃሴ አለ አሁን በሀገር አቀፍ ደረጃ እሱ ትንሽ ጥሩ መልክ ያለው እንደዛም ሆኖ ግን ወጣቱን የሚያስተምር አካል ያስፈልጋል። ግጥሞቹን፣ ባህሎቹን ለምን እንደሚደረጉ ከነ ምክንያቱ የሚነግረው ያስፈልጋል። ከሁሉ በፊት ደግሞ ሚዲያ፣ አሁን ትልቁ ችግር ያለው ሚዲያ ነው የሚያጠፋው። ምክንያቱም የሚዲያ ሰዎች ራሳቸው አልተማሩም፣ የሚያስተምራቸው ስለሌለ ማለት ነው። ስለዚህ ሚዲያ ማለት ደግሞ አስተማሪ ማለት ነው። ስለዚህ ሚዲያ የሚሳተፉ ሰዎች በሙሉ የሀገራቸውን ባህል ስነ ስርዓት በመጀመሪያ ማጥናት አለባቸው። ከኛ ብቻ አይደለም፣ የዓለም ቅርስ ነው ይሄ። ስለዚህ ዩኔስኮ ይመለከተዋል፣ ይሄ እንዳይጠፋ ማለት ነው። እገዛ ያደርጋል፣ የገንዘብ እገዛ ያደርጋል። ቤተክርስቲያንም መንግስትም ትኩረት እንዲያደርጉት እና ይሄ ቅርስ የዓለም ቅርስ ሲሆን አንደኛ የሀገር ጎብኚዎችን ይስባል። የሀገር ጎብኚዎች ደግሞ ብዙ ጥቅም ይዘው ይመጣሉ ለሀገራችን። ኢኮኖሚ ብቻ አይደለም፣ ሌላም ብዙ ያልታወቁ ዓለም በዓለማችን እንድታወቅ ህዝባችን ባለታሪክ መሆኑ ባለባህል መሆኑ እንዲያውቅ ያደርጋል። በዓለም መድረክ ትታወቃለች ማለት ነው። ይሄ ራሱን የቻለ ሀብት ነው። ይሄ ሲታወቅ ደግሞ እኛም እንተጋለን፣ ወደ መሰረታችን ለመመለስ እንተጋለን እኛም። ስለዚህ ዘለቄታዊ ይኖራል። አሁን መስቀል እኮ በጥምቀት በሁሉም በሌላም ዓለም ይከበራል፣ መስቀልም ይከበራል። ግን በቤተ ክርስቲያን ብቻ ተወስኖ ነው የሚቀረው። መስቀል በሁሉም አብያተ ክርስቲያናት ይከበራል፣ ኦርቶዶክሶች በሆኑ የዓለም አብያተ ክርስቲያናት። ግን በአደባባይ ጥምቀትም በአደባባይ የምታከብር እኛ ብቻ ናት ከዓለም። ይሄ ግን ብዙ ሰው አያውቅልንም ነበር። ስለዚህ አሁን ብዙ ሰው ያውቃል። አሁን ኬንያ በቱሪስት ትበልጠናለች፣ ግብጽ ትበልጠናለች። ግን ከግብጽ የበለጠ ሀብት ለሀገር ጎብኚዎች የሚቆይ ከኬንያ እኮ የዱር እንስሳት ነው፣ ሌላ የሚያሳዩት ነገር የለም። የኛ አንዱ ብሔራዊ ፓርክ በደንብ ብንይዘው የኬንያ ያህል ገቢ ብዙ እንትን ማድረግ ሁለት ብሔራዊ የደጋ የቆላ የወይና ደጋ አንድ ሶስት ፓርክ ብትይዝ እሷን መተካት ትችላለህ በቀላሉ። እነሱ እኛ ያለን ግን እነሱ ማምጣት አይችሉም። እነሱ ያላቸው እኛ ማድረግ እንችላለን። እኛ ያለን ግን የትም አገር ማድረግ አይችሉም። ስለዚህ የትም አገር የሌለ ሀብት ስለሆነ ያለን እኛ የመስቀል በዓል ደግሞ እንደዚህ መመዝገቡ አንደኛ በብዙ ሺህ የሚቆጠሩ እንደዚህ አይነት መመዝገብ ያለባቸው በራሳችን ስንፍና በራሳችን አቅም ማነስ ያላስመዘገብናቸው እንድናስመዘግብ ምክንያት ይሆነናል። ገና ብዙ አሉ ኢትዮጵያ ውስጥ መመዝገብ ያለባቸው ዓለም የሚጓጓላቸው ቢያያቸው ማለት ነው። ስለዚህ የብዙ ብሔር ብሔረሰብ አገር ናት። ብዙ በእያንዳንዱ ብሔረሰብ በጣም አስደናቂ የሆኑ ነገሮች አሉ። ሃይማኖታዊ የሆኑ ተደናቂ የሆኑ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌሎች ሀገሮች የሌሉ ብዙ የዓለም ተጓዦች የጻፉባቸው ከድሮ ጀምሮ ከአራተኛው ክፍለ ዘመን ከአንደኛው ክፍለ ዘመን ጀምሮ የጻፉባቸው ቅርሶችና በዓላት አሉ። እና የመስቀል መከበሩ እኔ ለሌላው በር ይከፍታል። ራሱ ባህሉን ጠብቆ እንዲቆይ መስቀል በዓል ብቻ ሳይሆን ሌሎቹም እስካሁን ያልታወቁት በዓለም ላይ እንድንታወቅ እገዛ ያደርገናል ብዬ ነው የማስበው። መስቀል በዓል አብዛኛው ጊዜ እንደ እንቁጣጣሽ፣ እንደ ጥምቀት በመስቀል ላይ የፍቅር ግጥሞች የሉም። ሆያ ሆዬ አለ። እርግጥ ሆያ ሆዬ አመታ ኩሸዬ የኔታ የሰጡኝ ምኩት ግንባሩ ቦቃ ባለመለኩት መያዝ አቅቶኝ እዛ ላይ ተውኩት፣ ጓዳ ያለሽው እርጎነሽ ጠላ ቶሎ ውጭልኝ እንዳንጣላ፣ እንዳትወጪ እግር የለሽ እንዳልገባ የሰው ማጀት ነሽ ምናምን አይነት እያሉ የሚጨፍሩባቸው ልጆች አሉ። በእንትኑ እንደገና ደግሞ እዮሃ እያሉ እዮሃ መስከረም ጠባዬ እያሉ ደግሞ ሰዎቹ ደመራ ሲለኮስ የሚገጥሙት አለ። ምክንያቱም በአማራ፣ በትግሬ፣ በጎጃም፣ በጎንደር ያለ ጠላት ምቀኛ ይጥፋ፣ የበሬ ሻኛ የላም እንትን ጋት አይቶ የሚመቀኝ ይጥፋ፣ የአይጥ ምላስ ይተርኮስ፣ የኢትዮጵያ ጠላት ይተርኮስ፣ አየሁ አበባዬ በመስቀል ገዳይ በብርሃን ገዳይ እያሉ ሲተረኩሱ ማለት ነው። ገና ወደ ደመራ ከመሄዳቸው በፊት ቤታቸው ተርኩሰው ነው የሚሄዱት እንደዚህ ብለውና የጎመን ምንቸት ውጣ የገንፎ ምንቸት ግባ፣ ይሄ የተለመደ።
እንግዲህ 2008 የደስታ የብልጽግና የስራ ዘመን እንዲሆንላችሁ ተመልካቾቻችንን እንመኛለን። አሁን ስርጭታችን እንደቀጠለ ነው። አሁን ደግሞ ወደ ዮድ አቢሲኒያ አዳራሽ እንመልሳችሁና እዚያ ያሉትን ፕሮግራሞች እየተከታተላችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው።
አንራውዝልህ ያ ሮበል ሮበል አንተ እዛ ጀግና ዘር እዛ ሰውዬ በረጅም አልሚ አሰኛል ወየ የመጣበትን ሀገሩን እንጃ ወንዝ አሻጋሪ በሰው ጠመንጃ ረዲያየ እንኳን አደረሳችሁ። ተው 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 በለው አንተ እንደ መቀመጥ እንደ መነሳት ሀገሩን ለሰው አያስቀምሳት። አረጋ ጅሬ የእንቆቆ ፍሬ እየወቀጡት ይሆናል ጥሬ። እንደ በላቸው እንደ በላቸው በአጭሩ ታጥቀው ካላሉ ዘራፍ ዛፍ ይቆረጣል ከሞኝ በራፍ። ከጀመረማ ወሳኙ ምዕራፍ ራሱ ገርፎ ይጮሃል ጅራፍ። አካኪ ዘራፍ ጉልበት ነው ተገን መሽቀልዳለና በአገር በወገን ሀገር እኮ ነው አንድም ያደርገን ህብረታችን ነው የሚታደገን ከሰሜኑ ጫፍ እስከ ደቡቡ ከምስራቁ ጫፍ እስከ ምዕራቡ በኢትዮጵያ ጉዳይ አንድ ነው ልቡ። ገለሌ ምሰው ገለሌ ራቱ የሀገሬ ጎበዝ የሀገሬ ብርቱ የኢትዮጵያ ልጅ በመሰረቱ በጀግንነቱ ደግሞም በእምነቱ በነፃነቱ በአንድነቱ ነው የሚታወቀው ክብሩ ኩራቱ። ፈራ እግዚአብሔር ያደረበቱ የማይናወጽ እምነት ጽናቱ ለወገኖቹ ለኢትዮጵያ እናቱ ለዳር ድንበሩ ለሀገር ለቤቱ መሪር ሐሞቱ ኮስታራነቱ አካኪ ዘራፍ እምቢ ማለቱ የኢትዮጵያ ልጅ ይህ ነው ውበቱ። ሐሰትም እንደው ታሪክ ይመስክር በዚች በኢትዮጵያ በአበሻ ምድር የማለዳውን የጥንት የጧቱን ብናስታውሰው ታሪክ ጅረቱን ማነው 3000 ብቻ ነው ያለው? የኢትዮጵያ ታሪክ ሩቅ ነው ያለው ሶስት ነው ስልህ እንዲያ እንዲህ ተው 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 የጓራው ትንታግ መይሳው ካሳ ያርበደብዳል ገና ሲነሳ መቅደላ ጋፋት ማሳ ለማሳ ጎራ እየለየ ገና ሲነሳ ረዲያያ ኢትዮጵያ ማለት የከያኔ ሀገር፣ ኢትዮጵያ ማለት የውበት ሀገር፣ ኢትዮጵያ ማለት የጥበብ ሀገር፣ ኢትዮጵያ ማለት የቁንጅና ሀገር፣ ኢትዮጵያ ማለት የከያኔ ሀገር እንደነበረች ታሪክ ይናገር። የጀግና ትውልድ የእሳት ሰደድ አደራ ጠብቅ። ከዓይን ያውጣልኝ። ተው ተው፣ እንደ መቀመጥ እንደ መነሳት ሀገሩን ለሰው አያስቀምሳት። ብላት ብላት ያዝ እንግዲህ አዙረው ስልህ አዙረው አንተ አንድ አድርገው ሁለት አድርገው ሶስት ነው ስልህ ያ ደርበው።
እንዲያ እንዲያ እንዲህ ብላ አንተ በል እስኪ። አይቡ እንዴት ነው? እስኪ እንጫወት እስኪ። እንኳን አደረሳችሁ። ሰንዳቤ አቦ እስኪ በይልን እንዲያ እንዲያ ያዝ አንተ ሞራል ስጡት እስኪ እንጫወት አብረን። እንዲያ እንዲያ እንዲህ በል እስኪ። እንዲያ እንዲያ ያዝ አቦ አብራርጡብህ አስረግርግ ሰንዳበል ያዝ እስኪ ነይ በላት አጫውታት እስኪ ነይ በላት አቦ አብራሯ ጮቤቷ መጣች ያዝ በላት እንዲያ እንዲያ ወይ ጉድ ወዲህ በል እስኪ እንዲያ በል እስኪ ያየዋ በል።
እንዴት ነበረ? ድጋፋችሁን በደንብ አሳዩና። አሁን ድምቅ እያለ ነው አይደል ባህላችን።
ሞቅ ደመቅ እንዳለ አሁንም ይቀጥላል። እንኳን ለብርሃነ መስቀሉ በሰላም በድጋሚ ያደረሳችሁ እንላለን። የዮድ አቢሲኒያ የባህል ቡድንን እጅግ አድርገን እናመሰግናለን። በጣም አሪፍ አሪፍ ሙዚቃዎች ወደኋላ ላይም ይቀርባሉ። በርካታ ዝግጅቶች ናቸው የሰነቅናቸው። እንግዲህ ሰዓቱ እስከፈቀደልን ድረስ አብረናችሁ በድጋሚ እንቆያለን። ከዚህ በመቀጠል ወደ መድረክ የምንጋብዛቸው ኢትዮጵያዊነት የባህል ቡድንን ነው። ኢትዮጵያዊነት የባህል ቡድን በባላገሩ አይድል ላይ ጥሩ ውጤት እያመጡ ለመጨረሻው ዙር የቀረቡ ናቸው። የጉራጌ ቆነጃጅቶች እየተዘጋጁ ነው። ለእናንተ የበዓል ትርኢቶች እንዲሁም ውድድሮቻቸውን ይዘው ይመጣሉ። እነሱ እስኪዘጋጁ ድረስ ግን ኢትዮጵያዊነት የባህል ቡድን ከእናንተ ጋር ቆይታ ያደርጋል።
ሌሊትና ቀኑን ሳብሰለስልሽ
አይኔን አላመንኩም ድንገት አየሁሽ።
ፍቅሬን ልገልጽልሽ መጣው ተከትዬ።
ብጠይቅ ብጠይቅ አጣሁ አንቺን ያየ።
የሰፈር አየሃት ከወንዙ ከእርሻው ዛነች።
ይህንን ዝግጅት የተሳካ እያደረጉልን ያሉ በጣም በርካቶች ናቸው። ሁሉንም እናመሰግናለን። አሁን ወደ ጉራጌ ልጃገረዶች ትርኢት ውድድር ነው የምናልፈው። ውድድሩ ዳኞችን በክብር ወደ መድረክ እጠራለሁ። አቶ ተስፋዬ ጎቲ፣ አቶ ከድር አብራር፣ አቶ ንቁ ሸዋን እንዲሁም የዳኞች ሰብሳቢ ኮሚቴ አቶ ተስፋዬ ጎቲ ስለ ውድድሩ አጠር ያለች መግለጫ ይሰጡንና ቆነጃጅቶቹ ወደ መድረክ መጥተው ውድድሩ ይቀጥላል ማለት ነው። እናንተም ዳኝነት መስጠት ትችላላችሁ። ድጋፍና ሞራላችሁ አይለይ።
የሚወዳደሩት አንደኛ አይቀርም ምንም ቢሆን በቁመናቸው ያው በአጠቃላይ ቅርጸ ሰውነታቸው ጭምር የተወሰነ ነጥብ ያገኛሉ። ይበልጡ ነጥብ ግን የሚሰጠው ወረዳቸውን፣ አካባቢያቸውን ምን ያህል ያውቁታል፣ እሱን የመግለጽ አቅም ብቃት በሱ ነው በአብዛኛው። ከዛ በኋላ ጭፈራ አለው አብሮ፣ በጭፈራስ ምን ያህል ጎበዞች ናቸው የሚለው ጭምር ነው ነጥብ የሚያገኘውና አሁን ወደ ውድድሩ እንሄዳለን።
እንማሁ የብሳቢ እንኳን ለመስቀል በዓል በሰላምና በጤና ደረሳችሁ። ስሜ ሌኒ አደራ ይባላል። እድሜ 20 ዓመት ነው። እዚህ ፊታችሁ የተገኘሁት የእዣ ወረዳን ወክዬ ነው። የወረዳችን ዋና ከተማ አገና ከአዲስ አበባ በ200 ያህል ኪሎ ሜትሮች ርቀት ላይ ይገኛል።
እንማሁ የተም እንኳን ለመስቀል በዓል በሰላምና በጤና ደረሳችሁ። ሰላማዊት ግርማ እባላለሁ። እድሜ 20 ነው። እዚህ ፊታችሁ የተገኘሁት የቸሃን ወረዳ ወክዬ ነው። የወረዳችንን ዋና ከተማ እምድብር ከአዲስ አበባ 185 ያህል ኪሎ ሜትር ርቀት ላይ።
እንማሁ የብሳቢ
እንኳን ለመስቀል በዓል በሰላምና በጤና ደረሳችሁ። ስሜ ሚስጥር አሰበ ይባላል። እድሜ ደግሞ 18 ነው። ዛሬ እዚህ ከፊታችሁ የተገኘሁት የምሁር አክሊልን ወረዳ ወክዬ ነው። የወረዳችን ዋና ከተማ ሐዋርያት ከአዲስ አበባ 205 ያህል ኪሎ ሜትር ርቀቶች ላይ ይገኛል።
እንማሁ የተንቢ እንኳን ለመስቀል በዓል በሰላም በጤና ደረሳችሁ። ትዕግስት ይርጋ እባላለሁ። እድሜ 20 ነው። ዛሬ እዚህ ፊታችሁ የተገኘሁት የጉመር ወረዳን ወክዬ ነው። የወረዳችን ዋና ከተማ አረቅት ትባላለች።
እንማሁ የተንቢ እንኳን ለመስቀል በዓል በሰላምና በጤና ደረሳችሁ። ስሜ አመተል ሸምሱ ይባላል። እድሜ 20 ነው። እዚህ ፊታችሁ የተገኘሁት የእነ ሞርና ኤነር ወረዳን ወክዬ ነው። የወረዳችን ዋና ከተማ ጉንችሬ ይባላል። በወረዳችን ከሚገኙ የቱሪስት መስህቦች መካከል ታቦተ ሕጉ በ8ኛው መቶ ክፍለ ዘመን ገደማ ከጎንደር እንደመጣ የሚነገርለት ጥንታዊ የኢነር አማኑኤል ገዳም አንዱ ነው። በገዳሙ ውስጥ የመጾር መስቀሎች፣ ግንዘቶች፣ ድጓዎች፣ የተለያዩ ጥንታዊ ቅዱሳት፣ የብራና መጻሕፍትና ሌሎች ቅርሶች ይገኙበታል። በሌላ በኩል በውስጡ በርካታ መስቀሎች፣ የብራና መጻሕፍት፣ በአህመድ ግራኝ ጦርነት ወቅትም የአማኑኤል ጽላትና ሌሎች ቅርሶች ተሸሽገው ለረጅም ጊዜ ተሸሽገው እንደተቀመጡ የሚነገርለት የአዝጋተር ዋሻም በዚሁ በእኛ ወረዳ ውስጥ ይገኛል። በዋሻው በቅርብ ርቀትም የደጎሳ ፏፏቴም ይገኛል። ሁላችሁም ወደኛ ወረዳ በመምጣት እነዚህና ሌሎች ቅርሶቻችን እንድትጎበኙ በዚሁ አጋጣሚ ግብዣዬን አቀርባለሁ። መልካም የመስቀል በዓል ይሁንላችሁ።
ብላለ ዴምጣ እንኳን ለመስቀል በዓል በሰላም በጤና ደረሳችሁ። ስሜ መቅደስ ይባላል። እድሜ 22 ነው። ዛሬ ከፊታችሁ የተገኘሁት የሶዶን ወረዳ ወክዬ ነው። የወረዳችን ዋና ከተማ ቡኢ ይባላል። በዓለም ቅርስነት ከተመዘገቡ ታላላቅ የሀገራችን ቅርሶች መካከል ከ12 እስከ 14ኛ ክፍለ ዘመን እንደቆሙ የሚነገርላቸው ትክል ድንጋዮች የሚገኙት በጥያ ትክል ድንጋይ መካነ ቅርስ የሚገኘው እኛው ሶዶ ወረዳ ውስጥ ነው። በተጨማሪ ከ800 ዓመት በፊት በጻድቁ አቡነ ገብረ መንፈስ ቅዱስ የተመሰረተው ምድረ ከብድ አቦ ገዳም፣ በገዳም ውስጥ የሚገኙት የብራና መጽሐፎች፣ ስዕሎች፣ መስቀሎች እንዲሁም እድሜ ጠገብ የሆኑት ጽድ፣ ወይራ፣ ዝግባ እንዲሁም የተለያዩ እጽዋቶችና ቅርሶች ይገኛሉ። ሁላችሁም ወደ ወረዳችን መጥታችሁ እነዚህንና ሌሎች ቅርሶቻችን እንድትጎበኙ በአክብሮት ጋብዛለሁ። መልካም የመስቀል በዓል።
የተኝቢ እንኳን ለመስቀል በዓል በሰላምና በጤና ያደረሳችሁ። እኔ ስሜ በቀለች ደጋጋ ይባላል። እድሜ 23 ነው። እዚህ ፊታችሁ የምትመለከቱኝ የመስቃን ወረዳ ወክዬ ነው። የወረዳችን ዋና ከተማ ቡታጅራ ይባላል።
እንማሁ የተንቢ እንኳን ለመስቀል በዓል በሰላምና በጤና ደረሳችሁ። ስሜ አልማዝ ለማ እባላለሁ። እድሜ 20 ነው። እዚህ ፊታችሁ የተገኘሁት የጌታን ወረዳ ወክዬ ነው። የወረዳችን ዋና ከተማ ቋንጤ ይባላል።
አአዌ እንኳን ለመስቀል በዓል በሰላምና በጤና አደረሳችሁ። ስሜ እጅጋየሁ አበባ ይባላል። እድሜ 22 ነው። እዚህ ፊታችሁ የምታዩኝ የእንደጋኝን ወረዳ ወክዬ ነው። የወረዳችን ዋና ከተማ ድንቁላ ይባላል።
በእድሜ ይምጣ። እንኳን ለመስቀል በዓል በሰላም በጤና ደረሳችሁ። እኔ እዚህ ስሜ ስንታየው ግዛቸው ይባላል። እድሜ 22። እዚህ ፊታቸው የተገኘሁት ገደባኖ ኩታዘር ወለኔን ወክዬ ነው። የወረዳችን ዋና ከተማ መሀል አምባ ይባላል።
እንማሁ የተንቢ እንኳን ለመስቀል በዓል በሰላምና በጤና አደረሳችሁ። ስሜ ውዴ አደመ ይባላል። እድሜ 19 ነው። እዚህ ፊታችሁ የተገኘሁት የአበሽጌ ወረዳን ወክዬ ነው። በዋልጋ ወንዝ ላይ የተመሰረተውና በሁለት አቅጣጫ የሚወርደው ዋልጋ ፏፏቴ፣ በዋቤ ወንዝ ላይ የተመሰረተውና በሚሰጠው ድምፅና በሚያሰማው ጭስ እጅግ አስገራሚና አስደናቂ የሆነው ከስሩም ዋሻ የሚገኝበት አቾ ፏፏቴ፣ በጊቤ ሸለቆ ብሔራዊ ፓርክ ውስጥ በኖኖ ወንዝ ላይ የሚገኘው ዳርጌ ፏፏቴ የወረዳችን ዋና ዋና መስህቦች ናቸው። መስህቦቻችንን ለመጎብኘት ወደ ወረዳችን ጎራ ካሉ ከተስተካከለ መንገድ ጋር በወልቂጤ ከተማ ሆቴሎች፣ ባንኮች፣ ሌሎችም የቱሪስት አገልግሎት መስጫዎች የተመቻቹ ስለሆነ ሁላችሁም ወደ ወረዳችን መጥታችሁ እነዚህንና ሌሎች ቅርሶቻችን እንድትጎበኙልን በአክብሮትና በፍቅር ጋብዛለሁ። መልካም የመስቀል በዓል ይሁንላችሁ።
ሞራል ያስፈልጋቸዋል። ድጋፋችሁን ቸሯቸው እንጂ ድጋፍ ያስፈልጋቸዋል። ሞራል ሞራል ሞራል። በዓሉን እያደመቁልን ይገኛሉ የጉራጌ ልጃገረዶች።
ሽልማቱ ስነ ስርዓት ለመሄድ ክቡር አቶ ገብረ ጻድቅ ሀጎስ የርዕሰ ከተማችን የባህልና ቱሪዝም ቢሮ ዋና ኃላፊ ናቸው። ክቡር አቶ ገብረ ጻድቅ ሸላሚ ይሆናሉ። 11ዱ ወረዳዎች የመጡት 11 ተወዳዳሪዎች በተክለ ሰውነታቸው ትንሽ ነጥብ፣ በአገላለጽ ብቃታቸውና የቱሪዝም ሀብቶቻቸውን በድፍረት በጽናት አውቀዋለሁ በሚል ስሜት የመግለጽ አቅም የዚህ ሽልማት አሸናፊ ከእነሞር ኤነር አመተ ሸምሱ። ከዚህ ከሚጠለቅላት እንትን በተጨማሪ 2000 ብር ትሸለማለች። አጨብጭቡላት፣ አጨብጭቡላት። እሺ፣ እዚሁ ጋር አጨብጭቡላት። በቁመናዋ ቢሆን ኖሮ አንደኛ ትሆን ነበር። በሌሎች ነገሮች ነጥብ ስላጣች ሁለተኛ የሆነችው መቅደስ ሶዶ ወረዳን ወክላ የተወዳደረችው። ይቺ የቢጂአይ አምባሳደር፣ ይቺ የጉራጌ ዞን የዘንድሮ የዮድ አቢሲኒያ የመስቀል በዓል አሸናፊ አበሽጌ ወረዳ ውዴ አደመ። አሁን የሽልማቱ ስነ ስርዓት በዚሁ ተጠናቋል።
አሁንም ቆይታችሁ ከኛ ጋር ያማረ ይሁን እንላለን። ትንሽ ደግሞ ዘና ማለት ስላለባችሁ ኮሜዲያኖቻችን ከበስተጀርባ ይገኛሉ። ኮሜዲያን አዝመራው ሙሉ ሰውን ወደ መድረክ ልጋብዝና ከእናንተ ጋር ዘና ያድርጋችሁ። እስኪ ኮሜዲያን አዝመራው በተለያዩ ድምፃያኖችን ሙዚቃ ማስመሰል ይታወቃል። የኮሜዲ ስራም በመስራት ይታወቃል። ሌላው ደግሞ አሁን action በማስመሰል ይታወቃል እና በቅርቡ እንደውም የሰማሁት የቀነኒሳን በቀለን action ታስመስላለህ ተብሏል እና እንዴት ነው እስኪ የምታስመስለው?
አዎ፣ ማለት ብዙ ጊዜ ውጤት ሲርቀን ቤታችን ዝም ብለን በ action ብንለማመደው ጥሩ ነው ብዬ ነበር። አሁን ደግሞ ኮንጎ ላይም አሪፍ ውጤት ተመዘገበ መሰል አይደል? International የሆኑ ሰዎችንስ ብናስመስል ጥሩ አይደለም ወይ ብለን ያው ወደ ሩጫውም ገብተናል እንግዲህ።
ሞራል ያስፈልገዋል። አርቲስቶቻችን እንስሳትን ይወዳሉ የሚባል ነገር ሰምቻለሁና እስቲ ከነሱ ጋር በተገናኘ የምትለን ነገር አለ?
አዎ፣ እንግዲህ በዚህ ሰዓት በተለይ በመስቀል አካባቢ ወይም ደግሞ በአውደ ዓመት አካባቢ በርካታ በሬ ይታረዳል። አይታችሁ ከሆነና ሁለት ድምፃውያን ደግሞ አሉ በጣም ከብቶችን የሚወዱ እና እነሱን አግኝተን እንደው ብንጠይቃቸው በጣም ደስ ይለኝ ነበረ። እና በዚህ ሰዓት ከብቶች በጣም ሲታረዱ በተለይ ይሁኔ በላይ፣ አሁን ይሁኔ በላይ በሬ በጣም ነው የሚወደው እና እናረጋግጥ። ይሁኔ በላይ በርየውና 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 አንድነት ለኢትዮጵያ ሀገሬ ይመኛሉ በሬና ገበሬ። ኧረ በሬውና ኧረ በሬውና ኧረ በሬውና ኧረ በሬውና። ይሄ ዋናውን በሬው ነው፣ በሬውን ነው ይሁኔ በላይ። ሙሉቀን መለሰ ደግሞ ድምፁን ነው የሚወደው፣ በተለይ የላሚቱን ድምፅ። እምቧ በይ ላሚቱ ላሚቱ እምቧ በይ ላሚቱ እምቧ ዘቢደር ዘቢደር እምቧ ዘቢደር ዘቢደር እምቧ ላማለሽ ወይ ጊደር እምቧ በለው በለው እምቧ በለው እምቧ በለው በለው እረስ በለው።
ኢትዮጵያ ለኢትዮጵያውያን የሚለው የኪነ ጥበቦችና የመገናኛ ብዙሃን ባለሙያዎች አርቲስት ችሮታውና አርቲስት ፋንቱ ማንደዬን ወደዚህ እስኪ ልጋብዝና አጭር፣ በጣም አጭር ኢትዮጵያ ለኢትዮጵያውያን መልእክት እንድታስተላልፉ እድሉ ልስጣችሁ። እስቲ ወደ መድረክ ነው።
በመጀመሪያ ይህንን የመስቀል በዓል ለማዘጋጀት በቅንጅት ያዘጋጁ ኮሚቴዎችንና በተለይም የባህል አምባሳደራችንን አቶ ትእዛዙን ከልብ እናመሰግናለን።
አባቶች ከተናገሩ በኋላ ልጅ ቢናገር ጥሩ አይደለምና ለማንኛውም መልካም የመስቀል በዓል ይሁንላችሁ። ባጭሩ እሳቸው ገልጸውታል። የኔ ንግግር ምንም ዋጋ የሌለው ስለሆነ አመሰግናለሁ።
አንጋፋው አርቲስት ፋንቱ ማንደዬንና ችሮታው ከልካይን እጅግ አድርገን እናመሰግናለን። ወደ እርድ ስነ ስርዓት እናልፋለን። ከእርድ ስነ ስርዓት ተመልሰን ደግሞ እንመጣና የቀሩ ዝግጅቶች ይኖሩናል። ለእርድ ስነ ስርዓት የተወሰናችሁ የእርድ ስነ ስርዓቱ ምን ይመስላል፣ ምርቃቱ ምን ይመስላል የሚለውን እንድትታደሙ ወደ ውጪ እንድትሄዱ በአክብሮት እጠይቃለሁ።
በመጀመሪያ ሁላችሁም እንኳን ለአዲሱ ዓመት እንዲሁም ለብርሃነ መስቀሉ በሰላም አደረሳችሁ። ዘመኑም የሰላም፣ የጤና፣ የፍቅር፣ የበረከት፣ የብልጽግና የምናስበው በጎ ነገር ሁሉ የሚፈጽምልን ዘመን ያድርግልን። ዚጌ የተባረከ ጌሁን የትቂደሰ ጌሁን በዚህ ይገኘ በሙለሙ በሰላም በኬር በጌደ ግባ። ዘመኒማ አዲስ ዓመት አክራሚም እንደገና መስቀሊም እንኳን በኬር አሰላንም። ዜማ ዘመን ይሰብነን ንፈያ ንቦላቦ ዘመን ይሁንልና አገርኛ ኢትዮጵያ ይባርክልን ይቀድስልን ዙሪያዋን በመላእክት ያጠብቅልን ግፍተዋንማ ያለምልብልን የዘነቢማ ዝናብ የምሕረት ዝናብ ይኮናልን የተከሉ አትክልት የዘሩ አዝርት የበረከት ይቀናልን የበረከት ዘመን ይሁንልን። በደንብ ጎተራ ገበሬ ጎተራዋን ይሙላለ ነጋዴ መማ ወዘልሃን ይባርክለ የመንግስት ሞዘልተኛ በሌላም ይውዘይ ዝጌር ይባርክለ። አገራችን በአገርኛ ምካት የጥፋ ምካት የጥፋ ምጠጥ አይንበር ሰላም የውረድ ፍቅር የውረድ ኢትዮጵያኛ ትከበር በአገር በዓለም በሙሉ የከበረት ትኩን በምካታየውም በልማት ትሻል በፈያ ነገር የሻሏ በጥሩ ነገር የሻሏ አገርኛ ሁሉም ነገር ሞላም የቀበጡ ነገር የለ እዝጌር ያጎደለም ነገር የለ። አሁን እዝጌር ይሙላልን እዝጌር ይጠብቅም አገርኛ ኢትዮጵያ እዝጌር ይባርክልን የቀድስልን ዙሪያዋን ይጠብቅልን ግፍቷን ለምለም ይቀናልን በአገርኛ ምካት የጥፋ ደዛትነ ደዚትነ ተወል ይጠብቀነ በቁናየን ተታተ ሩቅ ድረስ ምስራቅም ምዕራብም ሰሜንን ደቡብም ቁናይ በቁናኖን የቀናልን ሰላም ፍቅር ያበነ ጤና ያበነ በበዝ በጎደለ መድኃኔዓለም ይሁን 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 ኪ ለዚህ ላይ ወዲያ ብሲነ ይኩን ኬር በዚህ ለስበሰበ ኩሌውን ኬር ለሀገርኛ ለኢትዮጵያ ይኩን።
እሺ፣ ለአዲሱ ዓመት እንኳን በሰላም አደረሰን።
ቅዱስ እግዚአብሔር በየዓመቱ እዚህ ለሚሰበስበን ለአቶ ትእዛዙና ለባለቤቱ ለጓደኞቹ ሰላሙን፣ ጸጋውን፣ በረከቱን ያድልልን። ሁላችንም በሞት ሳንነጠቅ ሳንጎል ለሚመጣውም ዓመት 2008ን ሰብስበህ እዚህ እንዳስከበርከን 2009 ነው ለማክበር ያብቃን። ሞትን ያርቅልን። ትንሽ የደረቀውን ቡቃያ እንዲለመልም ቅዱስ እግዚአብሔር በረከቱን ይስጥልን። ይህ አዲሱ ዓመት 2008 ቡቃያው ለምልሞ ነጋዴው ፍሬው የሚያበቅልበት፣ ገበሬው የሚያመርትበት፣ ነጋዴው የሚያተርፍበት፣ ባለ ኢንዱስትሪው ኢንዱስትሪውን አስፋፍቶ የስራ ዕድል የሚሰጥበት የደስታ ዘመን ይሁንልን። ጉቦ ሰጪንም ጉቦ ተቀባይንም እግዚአብሔር ያስታክስልን። እግዚአብሔር ይቺ ታላቅ አገር ኢትዮጵያ፣ ይቺ የሰው ልጅ መገኛ፣ ይቺ በኮሎኒ በፈረንጅ ያልተገዛች ታላቋ ኢትዮጵያ፣ ይቺ በማደግ ላይ ያለች ሀገራችን ኢትዮጵያ ለዘላለም ትኑር። ኬር ይሁን፣ ኬር ይሁን፣ ኬር ይሁን፣ ኬር ይሁን።
ሄደጉሻ ያደጉሻ ሄደጉሻ የኳግር ያብላልጡ የኳግር ያብላልጡ የኪያግር ያቅማሙጡ ሽሮሮሮሮሮሮ አሽሮሮሮሮሮሮሮ አሽሮሮሮሮሮሮ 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 ህጅ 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 አቤት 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 ህጅ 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 ሰብ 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 ህጅ የቸው ድል ሄደ ህጅ ያደጉሻ ሄደጉሻ ያደጉሻ ሄደጉሻ የኳግር ያብላልጡ የኳግር ያብላልጡ የኳግር ያቅማሙጡ ህጅ አቤት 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 ህጅ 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 ህጅ። አመሰግናለሁ። መልካም በዓል ይሁንላችሁ።
ተወዳጁን ድምፃዊ ፈለቀ ማሩን እባካችሁ አንድ ጊዜ በሞራል ስጡልን። ሞራል ለነዚህ ለባህል ቡድን ተወዛዋዦች መጫወት ይቻላል። በዓል ነው፣ ደመቅ አድርጉት። በዓል ነው፣ ወዝወዝ በሉ።
ስሜ ጸርናየ ሰለሞን ይባላል። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ዮድ አቢሲኒያ። ዮድ አቢሲኒያ የባህል ቤታችን ጎልቶ የሚታየው፣ የባህል ልብሳችን ውበት የሚታወቀው የሀገሬን ኩራት መጥተው ሲያዩ ነው። እህት ወንድሞቼ የሚያስተናግዱት ምግቡን በየአይነቱ ልንበላ ልንጠጣ እኛ ፊት ሲያቀርቡት በጣም ይለያሉ። መጥተው ይመልከቱን። የውጭ ሀገር ዜጎች ወደ አንቺ ሲመጡ ምግብሽን በልተው መጠጡን ሲጠጡ ሀገሬን ያዩዋታል ከዚህ ቤት ሳይወጡ። ኢትዮጵያን ወደዋት ሕዝቧን ያከብራሉ። ከእንግዲህ አንቀርም እየተባባሉ ታሪክሽን ሁሉ ለዓለም ያወራሉ። ከሀገር ቢወጡም ደግሞ ይመጣሉ። የሀገሬን ዳንስ የምንደንስብሽ፣ የሀገሬን ዘፈን የምናይብሽ ዮድ አቢሲኒያ ለእኔስ ልዩ ነሽ። ዮድ አቢሲኒያ፣ ዮድ አቢሲኒያ ምን ብዬ ላድንቅሽ? እኔ እንኳን በአቅሜ ይሄ ልመርቅሽ። በኢትዮጵያ እንዲሁም በአፍሪካ በአውሮፓ ሀገሮች ብሎም በአሜሪካ የሀገሬ ኩራት ግዛትሽ ይስፋፋ።
የዮድ አቢሲኒያ በዓለም ይስፋፋ። እኔ ግን ስምሽን እቀይረዋለሁ። ስም በመቀየሬ ይቅርታ እላለሁ። የውጭ ሀገር ዜጎች ኢትዮጵያ ሲመጡ ዮድ አቢሲኒያን ሳያዩ አይወጡ። ስለዚህ ስምሽን እቀይረዋለሁ። የብዙ ሀገር ዜጎች እዚህ ቤት ስላየው ዮድ አቢሲኒያ ዓለም ብዬሻለሁ። ዮድ አቢሲኒያ ዓለም ብዬሻለሁ። ስላዳመጣችሁ አመሰግናለሁ። እሺ፣ አሁን ደግሞ የማቀርብላችሁ መንባንብ ነው። የመንባንቤ ርዕስ ኢትዮጵያ ሆይ ስሚኝ። ኢትዮጵያ ሆይ ስሚኝ፣ አንቺ እናት ሀገሬ የፍቅር አውድማ፣ መልካም ምድርሽ ሁሉ ለመኖር የሚስማማ፣ የጥንት ስልጣኔ የሰው ዘር መገኛ፣ ሁሉንም ታሪክሽን ተምረናል እኛ። ከየቱ ጀምሬ የቱ ላይ ለቁመው፣ ኑ አክሱም እንሂድ የሚገልጥ ጥበብ ነው። እንዴት ተሰርቶ የቆመ ሰው ማን ነው? እንዴት እንደቆመ ማመን ተስኗቸው ቆራርጠው ወሰዱት እንዲያምን ህዝባቸው። በዓይናቸው እያዩት ምን ይበላፋቸው፣ ታሪኩን ለማወቅ ረቀቀባቸው። ሀገራችን መጣ ስራው ሳይገባቸው፣ እነዚህ ፈረንጆች ምን ይሆን ልባቸው? ጥበቡን ለማወቅ ዛሬም አክሱም ናቸው። ላሊበላ ሄደው ማመን ተስኗቸው፣ ፋሲልም ሲሄዱ ሁሉም ገረማቸው። ሁሉንም ለማየት ጊዜም አልበቃቸው። ታዲያ ይሄን ሁሉ የሰራው ህዝባችን፣ ስልጣኔ ቆሞ ያዘነው ህዝባችን፣ ከፊሉን ህዝብ ሁሉ እራብ ሲፈጅብን የቀሩትን ደግሞ ችጋር ገረፈብን። 77 ወይ አንተ ክፉ ዘመን፣ እስኪ ልጠይቅህ ኢትዮጵያን ለመግዳት ምክንያት ምን ነበር? እባክህ ንገረኝ፣ እባክህ ንገረኝ። ያ አስከፊ ዘመን ዳግም እንዳይመጣ ሁሉም ለሀገሩ ድርሻውን ይወጣ። ኢትዮጵያ ሆይ ስሚኝ፣ እኛም ድርሻ አለን። ተማሪዎች ስሙኝ፣ እኛም ድርሻ አለን። አባይ ሲጠናቀቅ አንጠራጠርም፣ የዛኔ ወጣት ነን። ታዲያ ይሄን ሁሉ ተስፋ ከፊት ካለን፣ ታዲያ ይሄን ሁሉ ተስፋ ከፊት ካለን፣ እኔ በበኩሌ ትምህርት በቂ አይደለም። በራሳችን ጥበብ ዓለም ያልሰራውን እንፈለስፋለን። እኔ ፓይለት ልሁን ብዬ አልመኝም። ሞተሩን ሰርቼ እዚሁ ገጣጥሜ ለፓይለት መስጠት ነው የዕለት ተዕለት ህልሜ። እኔ ግን ይህ ብቻ አይደለም ምኞቴ፣ ዓለም ያልሰራውን ሰርቼ ማሳየት ነው የኔስ ፍላጎቴ። እናም ልንገራችሁ ተማሪዎች በርቱ፣ ለሀገራችን መስሪያ አሁን ነው ሰዓቱ። አሁን ግን ይገርማል፣ በጣም ይደንቃል። ህዝባችን በአንድነት አባይን ገድቦ ታሪክ ይለውጣል። ኢትዮጵያዊ ስሚኝ፣ ስደትሽ ይቆማል። ሀብትሽ እንኳን ላንቺ ለዓለም ይበቃል። ኢትዮጵያዊ ስሚኝ፣ የአፍሪካ መዲና አንጠራጠርም፣ እናድጋለን እኛ። እኔ እንኳን በአቅሜ ትንሽ ብላቴና ምርምር ጀመርኩኝ አሳያችኋለሁ ትንሽ ልደግና። ምርምር ጀመርኩኝ አሳያችኋለሁ ትንሽ ልደግና። ስላዳመጣችሁ አመሰግናለሁ።
እቺን ታዳጊ እንደዚህ ነው የምትሸኟት። በደንብ ሞራል ያስፈልጋታል። ታዳጊ ነች።
በእናንተ ፊት እቺን ሕፃን የዮድ አቢሲኒያ አምባሳደር አድርገናታል። በዚሁ መሰረት አንድ መካከላዊ ደሞዝ የሚያገኝ ደሞዝ በወር በወር ይመደብላታል። የኢትዮጵያ አምባሳደር
ከኛ ጋር ከቆያችሁ ዘና የሚያደርጉ ሌሎችም የአውደ ዓመት ዝግጅቶቻችን ይቀጥላሉ። አሁን ደግሞ በጉራጌኛ ባህላዊ አጨፋፈሩ አዘፋፈኑ በጣም ተወዳጅ የሆነውን ረሽድን ወደ መድረክ እንጋብዛለን። ቆይታችሁ አሁንም ያማረ ይሁን እንላለን። መልካም በዓል።
ወጌም ከነፉ እንኳን አደረሳችሁ። አልምዬ ሌላሁ ሌላ ላሌ ሌውዮ ሸግዬ ሌላሁ ሌላ ላሌ ሌውዮ አልምዬ ሌላሁ ሌላ ላሌ ሌውዮ ምርባነ ይያ ክቻ ተካሂንዮ የታለ እስኪ የኸነህ ከማካ ሸክተኪኒዊ ወሪቲ ባርታዲህ ፎያት በኪዊ ያታሽነ ማቸኸ ግጥየኽ በኸር የንቃረጋ ቢያ ነሽነራገትረም አሽንየሽም ታዲ እንዲያ ገፋት ገፋት ይኸር ገፋት ገፋት መሸምትን ትፊትን ገፋት ገፋት ይኸር ገፋት ገፋት ውያሽ ክቻ ውያሽ ገፋት ገፋት ይኸር ገፋት ገፋት ተቲ ጀፑን ገፋት ገፋት ይኸር ወሶስቲ በርዲ ገፋት ገፋት ይኸር ገፋት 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 ይኸር ገፋት ገፋት የተሳቢ ኸጋማ የጡናት ገፋት ገፋት ይኸር ገፋት ገፋት የሳደደን ቀጭቃይት ይፈት ወይ ወይ ውያሽ ወይ ውያሽ ውያሽ ክቻ ውያሽ ገፋት ውያሽ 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 ክቻ ውያሽ ቲማሽ ውያሽ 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 ክቻ ውያሽ ወርቆ በረ።
ከዚህ በመቀጠል እንግዲህ ወደ ውጭ እንወጣና የደመራ ስነ ስርዓቱን እንታደማለን። ምርቃትም ይኖራል። ሞቅ አድርገነው በጭፈራ እንለያያለን። አብራችሁን ለነበራችሁ በሙሉ ልባዊ ምስጋናችን የላቀ ነው።